فشهدك ما أعطره تغنى فشدوك ما أبهره وغرد فشهدك ما أعطره. ورتل لترق جنان النعيم وتلقى المثوبة والمغفرة.
بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه ومن استنى بسنته واهتدى بهداه إلى يوم الدين. ውድ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደተለመደው የአልፈታዋ ፕሮግራማችን አሁን ይጀምራል። በተለመደው የስልክ መስመራችን ደውላችሁ መጠየቅ ትችላላችሁ። ልትጽፉልን የምትፈልጉም ካለ በተለመደው የፌስቡክ አድራሻችን መጻፍ ትችላላችሁ። ሁለቱም ከጥቂት ጊዜ በኋላ በ screen ላይ የሚታዩ ይሆናሉ። ነገር ግን ቀድመው የደረሱና ዘግይተው የቀሩ ጥያቄዎች ስላሉ ከነሱ እንጀምራለን። ከደረሱኝ ጥያቄዎች መካከል ደዩስ የሚባል ምን አይነት ሰው ነው? ደዩስ የሚባሉት ምን አይነት ሰዎች ናቸው? ጥያቄ ጠይቋል። ደዩስ የሚባለው ቃሉ አረበኛ ነው። ትርጉሙ ደግሞ ግድ የለሽ ወይም ቅናት አልባ ማለት ነው። ባለቤቱ ከሌላ ሰው ጋራ ጥሩ ያልሆነ ግንኙነት ማድረጓን ሲያይ የማይሰማው፣ ከአጅነብይ ጋር ስትንቀሳቀስ ስትሳሳቅ የማይሰማው፣ ልጁ ማይሆን ሁኔታ ላይ ሲያያት ቅር የማይለው፣ ወይንም ደግሞ ለሱ ቅርብ የሆነ ሰው ለሙሐረማት ተጋልጦ ሲያየው የማይሰማው ሰው ማለት ነው ደዩስ ማለት። ደዩስ የአላህ ጠላት ነው ተብሏል። ይሄ የሙእሚን ባህሪ ሊሆን አይገባውም። ሙእሚን ገይራ ሊኖረው ይገባል። ነብዩ ሰለላሁ ዐለይሂ ወሰለም ሳዕድ ብኑ አቢ ወቃስ የሚባል ሰሓቢ ቅናትን አስመልክቶ አንድ ነገር ሲናገራቸው ምን አለ? አተዕጀቡነ ምን ገይረቲ ሳዕድን፣ የሳዕድ ቅናት ይገርማችኋል እንዴ አሉ። ወአና አግየሩ ሚንሁ፣ እኔ ደግሞ ከሱ የባስኩኝ ቀናተኛ ነኝ ብለዋል። ቀናተኛ ሲባል ምቀኛ ማለት አይደለም። በሀገራችን ደረጃ አንድ ሰው ጥሩ ነገር ላይ ሲደርስ ሌላው ሰው የተመቀኘው ጊዜ ቅናት ተሰማው ይላል። ይሄ ቅናት አይባልም። ቅናት ማለት መሆን የማይገባው ነገር ሲሆን አይቶ ለምን ሆነ ብሎ መከፋትና እንዳይሆን ለማድረግ መሞከር ነው። ይሄ የተደገፈ ነው። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውም ወአና አግየሩ ሚንሁ ወላሁ አግየሩ ሚኒ፣ አላህ ደግሞ ከኔ የበለጠ ገይራ አለው ብለው ተናግረዋል። ወፊ ሰሒህ አልቡኻሪ ነብዩ ሰለላሁ ዐለይሂ ወሰለም ያሉት ነገር ደግሞ አለ። ላ አሐደ አግየሩ ሚን አላህ፣ ከአላህ የባሰ ገይራ ያለበት አካል የለም። من أجل ذلك حرم أن يزني عبده أو تزني أمته፣ ለዚህማ ሲባል ነው ባሪያው ወንድ ባሪያው ወይም ሴት ባሪያው ዚና እንዳይሰሩ ሐራም ያደረገው ከዚህ በመነሳት ነው ብለው ረሱሉ ሰለላሁ ዐለይሂ ወሰለም ተናግረዋል። ጤነኛ የሆነ ቅናት ማለት መሆን የማይገባው ነገር በቤትህ ውስጥ እንዳይፈጸም፣ በቤተሰብ ውስጥ እንዳይፈጸም ነቃ ብሎ መከታተልና መከላከል መሞከር በኢስላም የትልቅ ሰውነት መገለጫ ነው። ጥሩ ነገር ነው፣ የተደገፈ ነው ማለት ነው። ግድ የለሽነትና ሐራምና ሐላሉ ለሱ እኩል የሆነ ሰው ይሄ አዱውላህ የአላህ ጠላት ነው ተብሏል። ደዩስ የተባለው ይሄ ሰው ነው ማለት ነው። ሌላው የደረሰኝ ጥያቄ አንድ ሰው በውክልና ከአዲስ አበባ ወደ ክፍለ ሀገር እቃ እየገዛ ይልካል። ግን እቃውን ከሚቀበለው ሰው ጋራ እቃውን ዋጋ የሚገዛበትን ዋጋ ይስማማና ለሚረከበው ሰው በዚህ ያህል እገዛልሃለሁ ይልና ሲገዛ ግን ከዚያ በታች በሆነ ዋጋ ይገዛል። እዚህ መካከል ያለውን ፈርቅ ወይም ደግሞ ልዩነት ለራሱ ያስቀራል። ይሄ እንዴት ነው? እገዛልሃለሁ ብሎ ቃል የገባለት በ10 ብር ነው እንበልና ነገር ግን እሱ በ8 ብር አገኘ። እቃውን ሲልክለት የ10 ብር ዋጋ ይቀበለውና 8ቱን ለሸጠለት ሰው ከፍሎ ሌላውን ለራሱ ያስቀራል ማለት ነው። ይሄ ጥያቄ ይሄ እንዴት ይታያል ብሏል። ይሄ ስርቆት ነው ምንለው ባጭሩ። የወከለው ሰውዬ ከዚህ በላይ የሚያወጣ ከሆነ አንተ ተጠቀመው፣ ከዚህ በላይ ያለውን ልዩነት አንተ ውሰደው። ለመሸጥም ቢወክለው ደግሞ በ10 ብር ሽጥልኝ ብሎ ውክልና ሲሰጠው በ15 ብር ሽጦ አምስቱ ወደ ኪሱ የሚያስገባም ከሆነ ሐራም ነው የሚሆነው። ከዚህ በላይ የሚያወጣውን ዋጋ እኔ ላስቀረው ብሎ አስፈቅዶ ካልሆነ በስተቀር ማለት ነው። እንደዚህ አይነት ደግሞ ሽያጮች ብዙ ጊዜ ይከሰታሉ። ብዙ ጊዜም የሚጠየቅ ነገር ነው። ይሄ ሚን አክሊ አምዋል الناس بالباطل የሰውን ገንዘብ በከንቱ ከመብላት የሚቆጠር ነው። አላህ Subhanahu Wa Ta'ala በቁርአኑ ወላ ተእኩሉ አምዋለኩም በይነኩም ቢልባጢል ወቱድሉ ቢሃ ኢላ الحكام لتأكلوا فريقا من أموال الناس بالإثم وأنتم تعلمون ብሎናል። የሰዎችን ገንዘብ ገንዘቦቻቸውን በማካከላችሁ በከንቱ አትብሉ፣ ወደ ባለስልጣኖችም በጉቦ መልክ አታቅርቧቸው። ጥቅምን ለማግኘት የሰዎችን ገንዘብ ከፈል አድርጋችሁ ወደ እናንተ ለመውሰድ ስትሉ እንዲህ አታድርጉ ብሎ በቁርአኑ ከልክሏል። ይሄ ከዚያ የሚቆጠር ነገር ነው ማለት ነው። ሰላት ስሰግድ የተለያየ ወስዋስ እየመጣ ይረብሸኛል። ይህንን እንዴት ማስወገድ እችላለሁኝ? ሰላት ውስጥ ተቀባይነት አለው ወይ ብሎ ጠይቋል አንድ ወንድማችን። ሰላት ውስጥ ወስዋስ ይኖራል። የሸይጣን ስራም ይሄ ነው። በሰላቱ መካከል ጣልቃ ገብቶ اذكر حاجة كذا اذكر حاجة كذا፣ እንዲህ አይነት ጉዳይህን አስታውሳት እያለ ያዛል። እንኳን እኛ ቀርቶ ታላላቆቹ ሳሊሖች እንኳን አልቀረላቸውም። ይሄ ሸይጣን መቼስ በተቻለ መጠን የሰውን ኸይር ስራ ማጓደል ይፈልጋል። ሰይድና ዑመር ብን الخطاب رضي الله عنه كما في البخاري تعليقا ምን ብለዋል? ኢኒ ለኡጀሂዙ ጀይሺ ወአና ፊ الصلاة አሉ። እኔ ጦሬን አደራጃለሁ አዘጋጃለሁ ሰላት ውስጥ ሆኜ ይላሉ። ዘማቾችን የሀገር መሪ ናቸውና በሰላት ውስጥ ሆኖ እንዴት እንዴት መላክ እንዳለባቸው ያኔ ሐሳቡ ይመጣላቸዋል። እንደውም አንዳንድ ጊዜ የረሳኸው ነገር እንኳን ራሱ ሰላት ውስጥ ይታወሳል ማለት ነው። ይሄ የሸይጣን ወስዋስ ነው። በተቻለ መጠን ግን ለመገፍተር መሞከር ነው፣ ለመከላከል መሞከር ነው። አንድ ሐሳብ በሚመጣብህ ጊዜ ያን ሐሳብ አቋርጠህ ከቁርአኑ ከምታነበው የቁርአን አያ ጋራ ቀልብህን ማስተሳሰር፣ ከአላህ ዐዘማ ጋር ቀልብህን ማስተሳሰርና መታገል ነው። ሸይጣን ጋራ እዚህ ዱንያ ላይ ያው የትግል መስክ ነው አድርጎ አላህ ያመጣን። ቢቻለው ከናካቴው ከሰላቱ ሊያወጣን ይሞክራል። ካልተቻለው ደግሞ በመካከል መንጠቅም ይሞክራል። በሰላት መካከል ለምሳሌ ሰውየው ወደ ግራ ወደ ቀኝ እንዲዞር ይወሰውሰዋል። ነብዩ ሰለላሁ ዐለይሂ ወሰለም ከማ ፊ ሰሒህ ሙስሊም ብለዋል፣ التفاتة العبد في الصلاة اختلاس يختلسه الشيطان من صلاة العبد أو كما قال صلى الله عليه وسلم። ባሪያ በሰላት መካከል ወደ ግራ ወይም ወደ ቀኝ ዘንበል ማለቱ ሸይጣን ከሰላቱ ላይ የተወሰነ ነገር እየነጠቀና እየሰረቀ ነው ይሄ የሚከሰተው ብለው ተናግረዋል። እንዲህ አይነት ነገር መከሰቱ አይቀርም። በእርግጥ ሸይጣን ደግሞ ተስፋ ሲቆርጥ ነው ወደ ወስዋስ የሚሄደው። ይሄ ቀርቶ በእምነት ደረጃ ራሱ في صحيح مسلم في مقدمة صحيح مسلم في كتاب الإيمان እንዳሉት ረሱል صلى الله عليه وسلم አንድ ሰውዬ አንዳንድ ጊዜ በሐሳባችን ውስጥ የሚመላለስ የጸና አቋም ባይሆንም የሚመጣብን ሐሳብ አለ ብሎ ጠየቃቸው። ወኢነ አሐደና ليحب أن يخر من السماء أحب إليه من أن يتفوه به أو يتكلم به። ያን ነገር ከመናገር ይልቅ ከሰማይ መምዘግዘግ የሚቀል የሆነ ነገር ነው፣ የሚመጣው ሐሳብ በጣም ከባድ ነገር ነው አላቸው። ምን አሉ? አልሐምዱሊላህ الذي رد كيده إلى الوسوسان ያሉት የሸይጣን ተንኮል ወደ ወስዋስ የመለሰ ጌታ ምስጋና ይግባው። ተስፋ ስለቆረጠ ቢያንስ ልረብሻቸው ብሎ የሚያደርገው ሙከራ ነው። ذاك صريح الإيمان ብለዋልና በተቻለ መጠን ሰላታችን ውስጥ ላለመወስወስ መሞከር ነው ያለብን። ሰላቱ ውስጥ ከራሱ ጋር አንድ ነገር ሳያወራ ስለ ሰላቱ ብቻ አስቦ ሁለት ረክዓ መስገድ في صحيح البخاري ያለው የዑስማን ሐዲስ ላይ ሁለት ረክዓ በዚህ ከሰገደ መግፊራ ያገኛል ብለዋል። ከባድ መሆኑን ለማሳየት ማለት ነው። እና ይሄ ይከሰታል፣ ግን ሰላትን ሙሉ ለሙሉ ያበላሸዋል ማለት አይደለም። የራቅከውን ያክል ከሰላትህ ይቀነሳል፣ ከሰላት ውስጥ በወጣኸው መጠን ማለት ነው።
ወደ ሰላቱ በተመለስክ መጠን ደግሞ አጅሩ ይጨምራል። ለዚህ ነው ሰዎች አብረው ሰላት ሰግደው ሲያበቁ አንደኛው የሰላቱ አንድ አስረኛ ብቻ የሚጻፍለት አለ፣ አንድ ዘጠነኛ፣ አንድ ሰባተኛ፣ ስምንተኛ፣ አምስተኛ እያሉ ወረዱ። ኢላ نصفها ثلثها ربعها خمسها سدسها سبعها ثمنها تسعها عشرها ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሰላቱን እንግዲህ ሁዱር ባደረገ ልክ አጅሩ እየጨመረ ይሄዳል። ጥረት ማድረግ ነው ማለት ነው። የስልክ ጥያቄያችሁን መቀጠል ትችላላችሁ። ፊት ያሉትንም ጥያቄዎች እየመለስኩኝ እናቴ ቢድዓ ትሰራለች፣ ስለ ስከለክላት ትቆጣኛለች፣ ምን ማድረግ አለብኝ ብሎ ጠይቋል። በፌስቡክ የመጣ ስለሆነ ጠያቂው ወንድ ይሁን ሴት ይሁን አላውቅም። አታስቆጣት፣ ምክርህን ከመለገስም አትቆጠብ። መጀመሪያ ምክርን ስናቀርብ አቀራረባችን ትህትና የተሞላበትና ለዚያ ለምንመክረው ሰው ተቆርቋሪነት ያለበት ሊሆን ይገባል። ከነቢዩላህ ኢብራሂም ዓለይሂ ሰላም የምንማረው ነገር ነው። አባታቸው ኢብራሂም አንተ ከምትለው የበለጠ የኢብራሂም አባት ኩፍር ውስጥ ነበር ያለው። እሳቸው ግን ነብይነትን ተሰጥተው ሲመጡ እንዴት አድርገው ዳዕዋ እንዳደረጉለት አላህ በቁርአን ነግሮናል። واذكر في الكتاب إبراهيم إنه كان صديقا نبيا إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا እያሉ አባቴ ሆይ በትህትና በአክብሮት አንተ ሙሽሪክ አንተ ሙጅሪም ሳይሉ መጥፎ ነገር ሳይናገሩ አባዬ ሆይ እንደው ከአላህ ሌላ ያለ ላንተ ጥቅም የማይሰጥ ጉዳት መከላከል የማይችል የማያይ የማይሰማ የማይለማ አካል ለመሆኑ ለምንድን ነው የምትገዛው እያሉ በትህትና ተናግረው መክረውታል። ረጅም ቂሳ ነው። መጨረሻ ላይ እንደውም አባትየው ቆጣ ብሎ በስጨት ብሎ አንተ ልጅ የማታርፍ ከሆነ እኮ እወግርሃለሁ፣ ለኢን ለም ተንተሂ ለአርጁመነከ ወህጁርኒ መልያ፣ ለዘመናትም እንደውም ላይ አልፈልግም ካይኔ ጥፋ ሲላቸው አሁንም ቢሆን ምን አባክንስ ብለው ኮስተር ያለ ቋንቋ ሳይሆን የተናገሩት سلام عليك سأستغفر لك ربي إنه كان بي حفيا፣ ሰላም ላንተ ይሁን እኔም ጌታዬን እለምንልሃለሁ ነው ያሉት። ይህን ስልክ ልቀበል። አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ጥያቄ አለኝ።
እሺ
ጥያቄ ስለ እህቴ ነው። አሁን እህቴ የሰው አይን ላይ ወረደና ቡዳ በላት ተብሎ ተነገረኝ። የሰው አይን በላት ብሎ ተነገረኝ። እኔ ያለሁት ሳውዲ አረቢያ ነው እና ቁርአን እንዲቀራባት ሴጋ እንዲወሰድ ምናምን ተናግሬ ወስደው ምንም ሊሻላት አልተቻለም።
አሃ እሺ እህ
እና የአንዳንድ ጊዜ ደግሞ አዙሮ ይደፋታል። በሚደፋት ሰዓት አይኗ ይገለበጣል ማለት ነው።
እህ
ከዛም በኋላ ሰው አሁንም መጥቶ ጫን ብሎ ይዟት ቁርአን ቀርቶባት ምን ሲል ትንሽ ትነቃለች።
እህ
እና መድኃኒት ምናምን አለ አሉ። መድኃኒቱ ደግሞ እሷ እምቢ አለች መውሰድ።
እህ
እና ምን ማድረግ አለብኝ? እና በሕክምናም ታክማ ሕክምናው ምንም አልጠቀማትም።
መድኃኒቱ ምንድን ነው አሉ?
እና እስከ ዛሬ ደግሞ በዚሁ እንትን እያለች ነው። መድኃኒቱን በምትጠቀም ሰዓት ሰውነቷ እየጨመረ ይሄዳል። ግን እንትኑ አልተቻላትም። ቁርአንም ተቀርቶባታልም እና ምንም ሊሻል አልቻለም። ምን ማድረግ አለብኝ ለዚህኛው ማለት ነው።
እሺ
ሁለተኛ ጥያቄ ደግሞ ቁርአን ትምህርት ስትሄድ ትምህርት ቤት እንዴት ትወድቃለች? እና ትምህርቱን ተይ ብዬ ትምህርቱን አስቆምኳት።
አቤት።
በኋላ ደግሞ ቁርአን ታህፊዝም ትሄዳለች። ታህፊዝ በምትሄድ ሰዓት እንደዚህ ትወድቃለች። እና አትሂጂ ብዬ ነገርኳት ማለት ነው። እሺ አለች። እና እኔ ደግሞ አምጥቼ ደረሳ እንዲያስቀረት አድርጌ ነበር ማለት ነው። እና ደረሳ ገብቶ በሚያስቀምጣት ሰዓት በምትቀራበት ሰዓት እንደዚህ ይነሳባታል ማለት ነው። እና ልታፍዝ አልቻለችም። እና ጭንቅላቴ ውስጥ መያዝ አልቻልኩኝም አለችኝ። እና ምን ማድረግ አለብኝ ለዚህኛው ማለት ነው።
እሺ ኢንሻአላህ
ለሰማችሁ ሽክራን ጀዛከላህ ኸይር። በጣም እንወዳችኋለን። ለጥያቄ ስለተቀበሉ እና ጥያቄውን አቅርቡ ኢንሻአላህ።
ጀዛኪላሁ ኸይራ
እሺ ሽክራን ጀዛከላህ ኸይር።
ሹክራን ለክ። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ
እንትን አሁን ቤተሰቦቼ ካፊር ናቸው።
እሺ
አሁን በአመት በዓል መጠየቅ አይቻልም ይባላል።
መጠየቅ
አዎ።
ታመው ነው ወይስ ዝምድናውን መቀጠል አይቻልም አሉሽ?
አይ አሁን እናትና አባታችሁ በዓመት በዓል ጊዜ ሄዳችሁ መጠየቅ አትችሉም ይባላል።
Okay okay፣
አሁን እናታችን ምስኪን ናት፣ ማንም ጠብቃት የላትም፣ ክፍለ ሀገር ናት።
ጥሩ ኢንሻአላህ።
እንዴት ማድረግ ይቻላል? እና ቁል ሁወላሁ የቀራ ሰው 10 ጊዜ ከቀራ ጀነት ይገባል ይባላል። በምን ሰዓት ነው?
ምን የሚል?
ቁል ሁወላሁ አሐድ የቀራ ሰው ማለት ነው።
ቁል ሁወላሁ አሐድ የቀራ ሰው ጀነት ይገባል ይባላል። እሺ
በምን ጊዜ ነው
ጥሩ ኢንሻአላህ።
የሚቀራው? እና እንትን አሁን የሞቶች ማድረስ ይቻላል አይቻልም ይባላል።
ምን ማድረግ?
የሞቶችን ማድረስ
የሞቱትን
ማድረስ ይቻላል የሚል ሰው አለ፣ አይቻልም የሚል ሰው አለ። እንዴት ነው
ማድረስ ነው ያልሽው?
ማድረስ? አዎ
ምንድን ነው የሚደርሰው?
ማድረስ
አልገባኝም። እሺ
ያው እንትን ዱዓ ማድረግ ይቻላል ማለት ነው።
okay፣ ለነሱ ዱዓ ማድረግ።
አዎ
እሺ ጥሩ ኢንሻአላህ።
እሺ፣ ሰላም አለይኩም።
شكرا لك። አለይኩም ሰላም ወራህመቱላህ። አሰላሙ አለይኩም። ሄሎ፣ ሰላም አለይኩም። ተቋርጧል። እንግዲህ የደረሱን ጥያቄዎች አሉ። እነዚህን ከመመለሴ በፊት የጀመርኩትን ጨርሳለሁኝ። ጀምረን የነበረው ሶላት ውስጥ የሚመጣ ወስዋስ አንስተናል። እናቴ ቢድዓ ትሰራለች የሚል ነገር ነበር ያነሳቸው። ትቆጣለች። እንዳትቆጣ በተቻለ መጠን ለመመለስ ለስለስ ባለ ሁኔታ ለመቅረብና ትህትና ባለ ሁኔታ ለመቅረብ ሞክሪ፣ ካንቺ ጉድለት እንዳይሆን ማለት ነው። ከዛ ውጪ ግን ወይም ደግሞ ካንተ ጉድለት እንዳይሆን፣ ከዛ ውጪ ግን አደቡን ጠብቀህ ዳዕዋ ካደረክ በኋላ ቢቆጣ ችግር የለውም። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ጥያቄ ነበረኝ ኡስታዝ።
እሺ፣
ጥያቄ ሄሎ፣
አቤት፣ ይሰማል።
ጥያቄ ማለት በሆነ ሰዓት ላይ ጓደኛ ነበረኝ። ጓደኛ እንደታመመና ያው እምነቱን በእምነት አላገኘሁትም እና በሆነ ሰዓት ላይ ያው እምነቱን ፈቶ ሌላ አገባ ለብዙ አመት ያው ሄሎ
እየሰማሁ ነው።
እሺ ያው እምነቱን በእምነቱን አላገኘሁትም፣ ቃሉን ሳይጠብቅ ቀረ እና ማግባቱን ስሰማ በጣም መጥፎ ስሜት ነበር የተሰማኝ። እና ሲያገባም ደግሞ በሰው ነው እንጂ በራሱ ቃል አልሰማሁኝም አለጡ እሱ ጋር ደውዬ ስሰማ ግን ያው ኒካ እንዳሰረ ነው የሰማሁት። የብዙ አመት እንትኔ ነው ጓደኛዬ ነበር፣ በጣም የምወደው ነበር።
ጥያቄው አጠር ባለ ሁኔታ ጥያቄሽ ምንድን ነው?
እና ያው ማግባቱን ስሰማ ያው ብዙ ጊዜ በጣም አዘንኩበት፣ በጣም ያኔ በጣም አለቀስኩበት። እና አንዱ ጓደኛ በዛ መሀል ደግሞ አፉ በሉ አንቺ ብቻ አይደለሽም ያዘንሽው እኛም ጭምር ነው ያሳዘነና አፉ በይ አንቺ ለአላህ ብለሽ ሲለኝ አይ እኔ አፉ አልልኩም ለእሱ በአዱኛም ባሄራም አፉ አላልኩትም ነበር ያልኩት በጊዜው። ግን ያው ቆይቼ ደግሞ ሳስበው ያው ቀደረልህ አላህ ያለው ነው የሚለው ወደ አላህ ነው ተመለስኩኝ። እና አሁን ለዚህ ሰው ሄጄ ስገናኘው ያው ራሴ እንደ ጥፋተኛ ሆኜ ነው አፉ ማለት አለብኝ ወይስ እንዴት ነው? ማለት ያው ሀቅ አለበት በብዙ ነገር ቢቸግረውም ረድቼዋለሁ በብዙ ነገር ያው ሀራም ነገር አልሰራንም እንጂ ብዙ ነገር እንትን ብለናል።
እሺ ጥሩ ኢንሻአላህ።
አንደኛ ጥያቄ ይሄ ነው። ሁለተኛ ጥያቄ ደግሞ እኛ ያኔ አጅነቢ ስንሆን ማለት ነው ዛሬ ኢቃማ ለብሰን ነገ ደግሞ ያው ያለ ኢቃማ ብንሄድ ይሄ ችግር አለ ወይ? ያኔ ወይ ሁሌ ሊኖርብን ይችላል። የተለያዩ ነገሮች ልንጠቀም እንችላለን። ሰርግ ቦታ ልንሄድ እንችላለን። በሰዓት ኢቃማ ለብሰን በሌላ ቀን ደግሞ ያለ ኢቃማ ብንሄድ ይሄ ችግር ይፈጥረናል ወይ?
ኒቃብ ለማለት ነው ፊትሽ ላይ።
አዎ ያለ ኢቃማ ብንሄድ ችግር ይፈጥረናል ወይ?
እሺ ጥሩ።
ሶስተኛ ጥያቄ ደግሞ እንትን ፀጉርን ቀለምን በተመለከተ ነው ቢያስረዱኝ።
ፀጉር ቃል
በተለያየ ነገር ፀጉርን ቀለም መቀየር ሐራም ነው ሐላል ነው?
ጥሩ ኢንሻአላህ።
ተጠቅሜ አላውቅም። ያው ለማወቅ ፈልጌ ነው።
ጀዛኪላህ ኸይር ኢንሻአላህ።
ጨርሻለሁ።
አላህ ይባርክ ፊክ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላህ።
መርሐባ፣ ይቀጥሉ።
እሺ፣ ወአለይኩም ሰላም ወረህመቱላህ።
አህለን ወሰህለን ኢድሪስ።
ኡስታዝ እንደምን አሉ?
አልሐምዱሊላህ ረቢል ዓለሚን።
እሺ፣ ደህና ናቸው ኡስታዝ?
ደህና ነን አልሐምዱሊላህ ረቢል ዓለሚን። ሐያከላህ።
እሺ፣ ጥያቄ አለኝ።
እሺ
ጥያቄ እድርን በተመለከተ ነው።
እሺ
እድር እኛ ሙስሊሞች ተሰባስበን በአንድ ላይ ሆነን የአንድ ሰው ሲሞትብን
እሺ
ለመቅበር ተስማምተን ሁላችንም እድር እናቋቁማለን ማለት ነው። ከዛ በኋላ አንድ ሰው ደግሞ ወንድሙ ቤተሰቡ ምናምኑ በሩቅ ሀገር ቢሞትበት ተስማምተን ሁላችንም ማለት ነው። እና ለሱ በቃ አንድ ቀን ቅጥር ማለት የቤተሰቡን አባቱ ወንድሙ ሲሞትበት አንድ ቀን እንቀጥራለን። በዛ ቅጥር ላይ ሙስሊሞች ተሰባስበው የሆነ የራሳቸው ደንብ፣ ሙስሊሞች ተሰባስበው የራሳቸው ደንብ ማለት ነው።
እሺ
አዎ እሱን በቃ ቅጣት ነገር እናደርጋለን ማለት ነው። እኛ ተስማምተን ሰማ መሰል።
አልሰማም ነበር መጀመሪያ ሞቱን።
እሱ ሰምቶ አርድተ ነው ማለት ነው፣ መርዶ ነው።
በእለቱ እናንተ ዝግጅት በምታረጉበት ቀን ነው የምታረዱት ወይስ?
አዎ እኛ ለምሳሌ ሞቱ ልናረዳ ስንፈልግ በቃ ማታ ተዘጋጅተን ጠዋት እናረዳዋለን።
ገባኝ። በቃ ግልጽ ነው፣ ግልጽ ነው። በቃ ኢንሻአላህ። ሌላ ጥያቄ አለ?
አዎ ከዚህ ማለት ሀሳቤ ጥያቄ በቅጥ
ሀሳብ እንግዲህ ተቋርጧል። ሄሎ ሰላም አለይኩም።
ወአለይኩም ሰላም።
መርሐባ።
Hello።
አቤት።
እሺ ጥያቄ ነበረኝ።
እሺ
ከድጃ ነኝ። ጥያቄ ለጓደኛዬ ነው የምጠይቅላት። ጓደኛዬ ከባለቤት ትንሽ ተጋጭታ ነበር። የጊዜ ግጭት ማለት ነው፣ የቀን ግጭት ነው።
እሺ
እና ይሄን ሁሉ ጊዜ ብዙ ጊዜ ከአንተ ጋር አሳልፌ
እሺ
ቃጨቀኛለህ በምትለው ሰዓት በቃ የፈለግሽውን ሰው መፈለግ ትችያለሽ፣ ጓደኛ የፈለግሽውን ጓደኛ መፈለግ ትችያለሽ አላት።
መፈለግ
ትችያለሽ አላት። ጓደኛ ፈልገሽ የፈለግሽውን እኔ ጊዜሽን እንትን ካልኩ ምርጫሽ ነው፣ ፈልገሽ የፈለግሽውን ማግባት ትችያለሽ ብሏታል።
Okay፣ ፈታህ ማለት ነው።
እና አልተለያዩም። ከዛ በኋላ ግን መለያየት አልተለያዩም። ይሄ ነገር እንዴት ነው ከፍቺ ይቆጠራል ወይስ ይሄን ነገር ግልጽ ለማድረግ ነበረ?
ይሄ የሱ ሐሳብ ካልታወቀ መልስ ለመስጠት ያስቸግራል። ለማንኛውም አስተያየት እንሰጥሻለን ኢንሻአላህ።
እሺ እሺ።
እሺ እሺ። ጠይብ በርከት ያሉ ጥያቄዎች እዚህ ፊቴ ተሰባስበዋል። ከመጀመሪያው የስልክ ጥያቄ ልነሳና የሰው አይን በላት ተባልኩኝ ብላለች እህታችን። የሰው አይን በላት ተባልኩኝ ብላ እህታችን ጥያቄ አንስታለች። ይሄ የሰው አይን በሰው ላይ ተጽዕኖ እንደሚያሳድር በሐዲስ በግልጽ ተቀምጧል። አልዓይኑ ሐቁን ነው። ቁርአኑም ውስጥ ኢሻራ አለ። ወኢን የካዱ الذين كفروا ليزلقونك بأبصارهم لما سمعوا الذكر ويقولون إنه لمجنون እንደሚለው ማለት ነው። አይን ተጽዕኖ ሊኖረውና በሽታ ሊያስከትል ይችላል። የምቀኝነትና ያንን የሚያዩትን ሰው ወይ ልብሱን ወይ ውበቱን ወይ ደግሞ እንግዲህ አላህ የሰጠውን ነገር በቅናት መልክ የመመልከት ውጤት ነው። መርዛማ የሆነ እይታ በሽታ ሊያስከትል እንደሚችል በግልጽ ነው። ምንም እንኳን ሳይንሳዊ ትንታኔ አለው ማለት ባናውቅም በቁርአንና በሱና ደረጃ ምንም ሸክ የሌለው ነገር ነው። ተጨባጭም ደግሞ ሰዎች እየተጠቁበት እና እየወደቁ የሚታዩበት ሁኔታ አለ። ግን መድኃኒቱ ምንድነው? ያው የሚቀሩ ዱዓዎችና አዝካሮችን ማዘውተር ነው። ከቆሻሻዎች መጽዳት፣ በጠሃራ መቀመጥ፣ ግዴታ የሆኑ የዒባዳ ክፍሎችን አዘውትሮ ማከናወንና ያ ሰውየውም ደግሞ ራሱ መልሶ ታውቆ የሚተፋበትና ሰውነቱንም ታጥቦ ለተጠቃው ሰው ሰጥቶ የሚታጠብበት ሁኔታ ካለ ሊወገድ እንደሚችል የሚያሳዩ አሳሮች አሉ። ይሄ ነው ልንል የምንችለው። አሁንም አልተፈወሰችምና ምናልባት የአይነ ናስ ሳይሆን የሌላ በሽታ ሊሆን ይችላል። ያ በሕክምና ባለሙያዎች የምታዩት ይሆናል። ይሄ ከሆነ ግን በተደጋጋሚ አሁንም ለራሷም ትቅራ፣ ሌላም ሰው ይቅራላት። አካባቢ መቀየርም ሊያግዛት ይችላል። ይህንን ነው አስተያየት ልንሰጥሽ የምንችለው ማለት ነው። ሙስሊም ያልሆኑ ወገኖች በሚያደርጉት በዓል ላይ መዘየር አይቻልም። መዘየር በማንኛውም ሰዓት አይከለከልም። ግን ይሄ የሽርክ አምልኮ ምክንያት አይደረግም ነው የተባለው። የሽርክ አምልኮ ምክንያት መደረግ የለበትም።
ምክንያቱም አምልኮ ላይ እኛ መሳተፍ የለብንም። ከተሳተፍን ከእስልምና መውጣት ነው የሚሆነው። ቤተሰብ ግን እንደ ቤተሰብነቱ ሙሉ ሐቅ አለው። ሙስሊም የሆነው የሚያገኘውን ያክል ወላጅ እስከሆኑ ድረስ፣ ቤተሰብ እስከሆኑ ድረስ፣ ሙስሊም ያልሆነውም እንክብካቤና አክብሮቱ ወይም ደግሞ ድጋፍና እርዳታው ሊለያቸው እንደማይገባ እስላም ያስተምራል። ወሳሒብሁማ ፊ ዱንያ ማዕሩፈን ነው በተለይ ወላጆች ላይ። ባይሆን ግን የዓቂዳ ጉዳይ የእምነት ጉዳይ ከሆነ ይሄ የማይታለፍ ድንበር ነውና ቁርአን በግልጽ ያስቀምጠውን አንቀጽ አስታውስሻለሁ። ወኢን ጃሃዳከ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ቢሂ ዒልሙን ፈላ ቱጢዕሁማ። የማታውቀውን ነገር በእኔ ላይ እንድታሻርክ የሚታገሉህ ከሆነ አትታዘዛቸው። ከዚህ ውጭ ባለ ነገር ግን ወሳሒብሁማ ፊ ዱንያ ማዕሩፈን፣ በዱንያ በመልካም ትድድር አብረሃቸው ተገናኝ ተጎዳኝ ብሎ ያዛል ማለት ነው። ቁል ሁወ ላሁ አሐድ 10 ጊዜ የቀራ ሰው በነላሁ ለሁ በይተን ፊል ጀና የሚል ሐዲስ አለ። ይህንን ማዘውተሩም ኸይር ነው። በተደጋጋሚ እየጠየቀን ያለው በጣም ግልጽ ነገር ነው። አላህ ብቻ ስራውን ያግራልን እንጂ من قرأ قل هو الله أحد 10 مرات بنى الله له بيتا في الجنة የሚለው ذكره السيوطي في الجامع الصغير وصححه الألباني في صحيح الجامع። ለሞተ ሰው ዱዓ ማድረግ ወይም ደግሞ ሰደቃ ማድረግ እንዴት ነው የሚለው ምንም የሚከለክል ነገር የለም። እንደውም ተፈላጊ ኸይር ነገር ነው። ለዚያ ሰው ልናደርግ የምንችለው ውለታ አልፏልና ማድረግ የምንችለው ለሱ ዱዓ ማድረግ እንችላለን፣ ሰደቃ መሰደቅ እንችላለን፣ ወቅፍ ማድረግ እንችላለን። የተለያዩ ኸይር ስራዎችን ለሞተው ወገናችን ሰርተን እንደ ሀዲያ መላክ ሸሪዓችን ይፈቅዳል ማለት ነው። ሌላ እህቴ የጠየቀችው ጓደኛ ብላ ገልጸዋለች። ሐራም አልሰራንም ደግሞ ብላለች። ይሄንን ጓደኛ ብለሽ ቃሉን ባትጠቀሚውና እጮኛ ብትዩ የተሻለ ነው። ምክንያቱም ብዙ ሰው ጓደኛ የሚለውን ቃል በተሳሳተና ወይም ደግሞ ህገወጥ በሆነው መልኩ ስለሚረዳው ማለት ነው። ሐራም ካልሰራችሁ መልካም ነው። ተጠያይቃችሁና ለመጋባት ተስማምታችሁ ነበረ፣ ግን ሳይሳካ እዚህ አጋጣሚ ሌላ ሰው አግብቷል ነው የሚለው። አሁንም ቢሆን በሁለተኝነትም ሆነ መጋባት የምትችሉ ከሆነ የተፈቃቀደ ሐሳባችሁን እንዳራራቃችሁ እንዳትቀሩ እንደ ምክር እንመክራችኋለን፣ ግዴታ ባይሆንም ማለት ነው። ደግሞ ስህተቱ የት ቦታ እንደሆነ ላስገነዝብሽ እወዳለሁኝ። ካሰባችሁና ለመጋባት ካቀዳችሁ በኋላ ማዘግየታችሁ ነው የችግሩ ምንጭ። መዘግየት የለበትም። ሰዎች ከተሳሰቡ በኋላ ቶሎ ወደ ኒካህ መሄድ አለባቸው። ይሆነኛል ትሆነኛለች የሚል አቋም ላይ ከተደረሰ በኋላ ጊዜ የሚጠበቅበት አንዳችም ምክንያት አይኖርም። ይሄ ነው ማለት ነው። አፉታውን በተመለከተ ይሄ ሰው በድሎሻል፣ እንዳንቺ አስተሳሰብ ቀልብሽን ሰብሯል። ቀልቤን ቢሰብርም ምንም አይደለም፣ አላህ ዘንድ አገኘዋለሁ፣ አፉ ልበለው ብትይ አጅር ታገኛለሽ። ነብዩ ሰለላሁ ዐለይሂ ወሰለም ያሉት ማ ዛደ አላሁ ዐብደን ቢዐፍዊን ኢላ ዒዘን፣ አንድ ባሪያ ይቅርታ በማድረግ ክብርን ይጨምር እንደው እንጂ ሌላ ነገር የሚጨምረው ነገር የለም፣ አላህ Subhanahu Wa Ta'ala ደረጃውን ከፍ ያደርገዋል እንጂ ብለው ተናግረዋል። ላንቺ የደረጃ እድገት የምታገኝበት ስለሆነ ይቅርታ መባባል ኸይር ነው። ምናልባትም ይቅርታው መልሶ ሊያገናኛችሁና ወደ ትዳር ህይወት ሊያመጣችሁም ይችል ይሆናል። ይሄ ነው። ኒቃብን በተመለከተ የጠየቅሽው ኒቃብ አንድ ቀን ለብሰን አንድ ቀን መተው፣ ከለበሳችሁ አዘውትራችሁ ብትለብሱ የተሻለ ነው። ምክንያቱም ከብዙ ሙሐረማትና ከሚቃብ ብዙ አይኖችም እናንተን ይጠብቃችኋልና መልበሱ ኸይር ነው። በመሰረቱ ግዴታ አይደለም የሚለውን ነው ራጅሕ ነው የምንለው። የፀጉር ቀለም በተለያዩ ከለሮች መቀያየር በሸሪዓው እንዴት ይታያል ብላ ጠይቃለች። ከጥቁር ውጭ ያለ መቀባት ይቻላል። ጥቁር እምልሽ ለምሳሌ ሰውየው ወይም ሴትየዋ እድሜዋ ገፋ ያደረገ ትሆንና እድሜዋ የገፋ መሆኑን ለመደበቅ አስባ በሌላ color ጸጉሯን መንከር በጥቁር ማለት ነው፣ ወጣት ለመምሰል ከሆነ ይሄ ክልክል ነው። واجتنبوا السواد ያለ ሐዲስ አለ፣ ጥቁርን ተጠንቀቁት ይላል። ምክንያቱም ሽወዳ ስለሚሆን ማለት ነው። ከዚያ ውጭ ግን ውበት ይኖረዋል፣ ባለቤቷን ያስደሳል ወይም እሷን ያስደሳል ብላ የምታስበውን ነገር ሁሉ ቀያይራ ብትጠቀም የሚከለክል ምንም ነገር የለም። ወላሁ አዕለም። እድር አለን የሙስሊሞች ብሏል። የእድር ጉዳይ ሰፊ በሕት የሚያስፈልገው ነው። በእርግጥ ዑለማዎች ይሄ እድር የሚባለው ያለው በሀገራችን ደረጃ ብቻ ስለሆነ ያደረጉትና የጻፉት በሕት እስካሁን ድረስ በትክክል ያየሁት የለም። ለማንኛውም እየተሰራበት ያለና ብዙዎቹም ኢንካር ያላደረጉት ነገር ነው። ወንድማችሁ ታዚያ ወይም ሐዘን ሲደርስበት ምግብ አዘጋጅታችሁ ሂዳችሁ ብትዘይሩት የሚከለክል ነገር የለም። እንደውም ተገቢ ነው። አደጋ ለደረሰበት ሰው ነብዩ ሰለላሁ ዐለይሂ ወሰለም እስነዑ ሊአሊ ጃዕፈሪን ጣዓመን ብለዋል። በድር ባይገደብም እንደውም መልካም ነው። ማንም ጎረቤት፣ ማንም ወዳጅና አዋቂ የሆነ ሰው ለዚያ ሰው ሀዲያ ይዞለት ቢሄድ የዛለታ ሐዘኑን ሊቀንስለት ይችላል። አብሮኝ ወገን አለ እንዲል ማድረግ መልካም ነው ማለት ነው። ቀሪ ጥያቄዎቻችሁን ከአፍታ እረፍት በኋላ እንመለስባቸዋለን። ከኛው ጋር ቆዩ።
وتلقى المثوبة والمغفرة.
ሰይር ላይ ከዶዋ እንዲህ አበባ ፈክቼ ኑሮን አፍሶብኛል። 007 የምትባል የገላ ሳሙና አለኝ። በአቺ ጅስሜን ለቅለቅ እላለሁ። ደግሞ ጃራ በምትባለው ሳሙና ጨርቄን አለቀልቃለሁ። እንዴት ያለ ሸጋ ሳሙና መሰለችሽ! አበካው ጉድ ያለው ሳሙና ነው እኮ ተናንተ ዘንድ አልደረሰም።
በሁሉም አቅጣጫ አድርሰናል። በፍጥነት አጠናቀው ለጠየቁን ደግሞ እንካችሁ ብለናል። ጃራ የልብስ 007 የገላ ሳሙና ብርካቴያቸው በፍራፍሬዎች ቃና የተቀመመ መዓዛቸውና ሳያልቁ የማይጠፋ አረፋቸው ጃራና 007ን ተመራጭ ያደርጓቸዋል። የጥራት ሰርተፊኬት የተቸረው ከፓልም ዘይት የተሰራ ጃራ፣ ከባዕድ ኬሚካል የጠራ የንጽህና ናሙና 007 ነፍስ የሆነ የገላ ሳሙና። አስመጪና አከፋፋይ ኤፈሩታ ትሬዲንግ።
አበካው ጉድ ያለው ሳሙና ነው እኮ።
ከእንግዲህ እርሳስ ተሰበረብኝ ብሎ ማዘን ቀረ ይሎታል። ራይት እርሳስ። በራይት እርሳስ ሲጽፉ ቢውሉ ይሰበራል ብለው እንዳይሰጉ። ራይት እርሳስን በመርካቶና በሁሉም የጽህፈት መሳሪያ መደብሮች ያገኙታል። በራይት እርሳስ ስጦታ አንዱ ሲጽፍ የአንዱ መቀመጥ ችግር ተፈታ። አሁን ተማሪዎች ችግሩ ገብቶናል ይላሉ። ትክክለኛው እርሳስ ተብለው ቢጠየቁ ይላሉ። ራይት እርሳስ፣ አስተማማኝ የመጻፊያ እርሳስ።
وتلقى المثوبة والمغفرة.
بسم الله والحمد لله والصلاة والسلام على سيدنا محمد وعلى آله وصحبه ومن والاه። ከባለቤቷ ጋር ጓደኛ የተገጫጭታ ነበረ። የፈለግሽውን ማግባት ትችያለሽ ብሏታል። ይሄ እንደ ፍቺ ይታያል ወይ ብላ ጠይቃለች እህታችን። ይሄ እንደ ፍች የሚታይበት ሁኔታም አለው፣ የማይታይበት ሁኔታም አለው። የሚታየው መቼ ነው ቢባል ሰውየው ይሄን ቃል ሲናገር ፍቺ አስቦበት ከሆነ፣ ምክንያቱም ለፍቺ ግልጽ አይደለም። ይሄ ንያው መጠየቅ አለበት፣ ምን አስበህ ነበር ተብሎ። ፍቺ አስቦበት ከሆነ እንደ ፍቺ ይታያል። ፍቺ ሳያስብበት እንደው ለምን ትጨቀጭቅኛለሽ፣ ከፈለግሽ እኮ ልፈታሽና ሌላ ሰው አግብተሽ ስትኖሪም ትችያለሽ፣ ከኔ ጋር መለያየቱ ከባድ አይደለም የሚል የማስጠንቀቂያ ቃል ሊናገር ፈልጎ ከሆነ ደግሞ ፍቺ አይደለም። ስለዚህ ይሄ ፍቺ መሆኑ አለመሆኑ የሚታወቀው ሰውየው ሐሳቡ ምን እንደሆነ ተጠይቆ ሲገልጸው ብቻ ይሆናል ማለት ነው። እንግዲህ በቀጥታ ስልክ የደረሱኝ ጥያቄዎች እነዚህ ናቸው። ከፌስቡክ በኩል የደረሱኝ ደግሞ ሁለት ጥያቄዎች አሉ። አንደኛው እድሜ 18 ነው፣ ኒካህ እሰሩልኝ ስላቸው እምቢ ይሉኛል፣ ምን ማድረግ አለብኝ ይላል። 18 ዓመት ሆኗል። ጠያቂው ወንድ ነው፣ አብዱል ሐቅ ኢማም ነው የሚለው። ለወንድ ወልይ አያስፈልገውም። ለራስህ ልታገባህ የምትችል ካለች ሻሂዶችና ወልዮች ለሷ ነው የሚያስፈልጓት፣ ማሰር ትችላለህ ማለት ነው። አሎ ሰላም አለይኩም።
አሎ ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ማለት ድጋሚ ጥያቄ ነው የምጠይቀው።
እሺ፣
ስለ ቅንድብ ስትናገሩ ሰምቻለሁ።
ምን ላይ?
ግን ቅንድብ ለሌለው ሰው ጥቁር ቀለም መቀባት ሐራም ነው?
ምን ሽበት?
ድጋሚ ሁለተኛ ጥያቄ ደግሞ ስለ ህንዴ መልሱን ስላባራል ስልሰማሁት ማለት ነው በጣም ደስ ብሎኛል። ግን አይን የበላቻት ሴትይቷ አለች አካባቢያችን ናት ማለት ነው። ተጠርታ እኔ ስትባል እንደው የበላችው ምግብ ለማብላት ስትጠየቅ እምቢ አለች እና ልጅቷ ደግሞ ምንም የተሻላት አይደለም። ሴትይቷ ግን አካባቢያችን ናት። ግን የምንሄድበት ቦታ የለም። ከአባታችን ቤት ወጥተን አላህ ይራሙ አባታችን ሞቷል። አባታችን ቢኖር ለቀን ለመሄድ እንችላለን ሌላ ቦታ ማለት ነው። እና ይሄ እንዴት ይታያል? እና የአሁን ጥያቄ በጣም ደስ ብሎኛል። እንግዲህ አላህ ከይር አድርገው ኢንሻአላህ።
እሺ ጀዛኪላህ።
ሌላ ጊዜ እንጠይቃለን። ሰላም አለይኩም።
እሺ አለይኩም ሰላም ወራህመቱላሂ ወበረካቱ።
ሹክራን ጀዛከላህ ኸይር።
ሰላም አለይኩም።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ሉባባ ከሳውዲ አረቢያ።
እሺ ሉባባ፣
አዮ
እሺ ቀጥይ።
እንትን ጥያቄ ነበረኝ።
እሺ ጠይቂ።
እንትን ምንድነው ስሙ ውርጃን በተመለከተ ነው። እና ለሰው ሁለት ጊዜ ተባብሬ ያለሁኝ ለራሴም አንድ ጊዜ እንትን ለሰው አንድ ሁለት ጊዜ ተባብሬ ያለሁኝ እና 4 ወር አልሞላውም ነገሩ ማለት ነው። ጾም ለዚህ ይወጅብኛል ማለት የ3 ወር የ2 ወር እንደዚህ ነው የሚሆነው እና ገና ደም ነው። ጾም ማለት ይወጅብኛል አይወጅብኝም? አንደኛው ጥያቄ ይሄ ነው። ሌላ ደግሞ የአባት ልጆች አሉኝ ማለት አንነጋገርም። ያኔ ኩርፈኞች እናቴን ይበድሏታል ብዙ ጊዜና እኔ አላናገራቸውም። እኔ ግን አንዳንድ ጊዜ ያው ያኔ መጀመሪያ ገጠር ነበርኩ፣ ከተማ ከገባሁ በኋላ ያኔ አንዳንድ ሀዲስ ምንም ስሰማ እኔ መጠየቅ ፈለግኩ እነሱን፣ ግን እነሱ አይፈልጉም እንዲጠይቃቸውም ማለት ነው። እና ይሄን እኔ ማለት ለእኔ ይወጅብኛል ወላ እንዴት ነው? ያኔ ግድ እነሱን ሂጄ ማናገር አለብኝ። እነሱ ታላላቆቼ ናቸው።
እሺ ኢንሻአላህ አስተያየት እንሰጥሻለን።
እና ደግሞ አንድ ሴት ልጅ ስትፈታ ሀቅ ግድ ነው ወይ መሰጠት አለባት? ሀቁን ለሱ ለወንድ ነው የሚወጅበው? ወንድየው የማያውቅ ከሆነ ደግሞ ያኔ ሀቄን አልሰጠኸኝም ብላ ሴት ልጅ መጠየቅ ትችላለች ወይ?
ኢንሻአላህ ለዚህም መልስ እንሰጣለን።
طيب شكرا شكرا።
አላህ ይባሪክ ፊክ። በጣም እናመሰግናለን።
طيب.
شكرا لك። ሄሎ ሰላም አለይኩም።
Hello፣ አለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ መርሐባ አህለን ወሰህለን አደም።
Hello ሼክ፣ hello ሼክ፣
መርሐባ ይሰማል አደም?
ይሰማል?
አዎ ይሰማል።
አንድ እህታችን ነበረች።
እሺ ጠይቅ።
Hello፣ አንድ እህታችን ነበረች
እሺ
ማለት ከባለቤቷ ጋር ነበር የምትኖረው፣ ትዳር መስርታ ማለት ነው። ከ10 ዓመት ያላነሰ አብረው ኑረዋል።
እሺ
ከዛሬ 2 ዓመት በፊት አብረው እያሉ ለስራ ጉዳይ ወደ ጅቡቲ ይሄዳል እሱ ማለት ነው ባልየው።
ጥሏት ሄደ
ከዚያ በኋላ የእሷ ባል ማለት ነው ተመካክሮ ወደ ጅቡቲ ይሄዳሉ እና እሷ ያለችው እዚሁ ኢትዮጵያ ውስጥ ነው።
አብረው። እሺ
ከዚያ በአጋጣሚ ያው ይልክላት ነበረ፣ በየወሩ እየላከላት ነበር የሚያስተዳድራት። ከዚያ በኋላ እዚህ ኢትዮጵያ ደውሎ መጨረሻ ላይ ማለት አስቤዛ መላክ አቆመ። አስቤዛውን መላክ ሲያቆም አጋጣሚ ደውልና
እሺ
hello ይደውልና አስቤዛ ላክልኝ እንጂ ምንድን ነው ይሄን ያክል እየጠበቅኩ እኮ ነው፣ እየተቸገርኩ ነው ቤት ውስጥ ስትለው ምን ትዳር አለሽና ነው ምን ንካ አለሽና ነው እንትን የምልሽ አልክም ሲላት ለምንድን ነው የማትልክልኝ ይላታል።
ምን ኒካህ አለሽ አላት።
እና ለምን አትልክል?
ምን ኒካህ አለሽ አላት።
አዎ እና ምን ኒካ አለሽ የምልክልሽ ኒካ የለሽም እና አልክም ይላታል። ይህ ሰውዬ ከጊዜ በኋላ አሁን ዘንድሮ ደግሞ ወደ ኢትዮጵያ መጥቷል። ሲመጣ ቀጥታ ቤተሰቧ ጋር ነው የሄደው። ወደ ቤቱ አልመጣም።
እሺ
ወደ ቤቱ ሳይመጣ ቤተሰቦቿ ጋር ሄዶ ቤት አብረው ሽጠው እንዲያካፍላት ነው የጠየቀው።
ንብረት ለመካፈል።
እና እሱ ደግሞ በቃ እንዲካፈሉ ማለት ነው። ኒካ የለኝም። በሶስት ሰው መካከል ደግሞ ሶስቱ ሰዎች ባሉበት ማለት ነው።
እሺ
ወንድሟ ነው ኒካ ያሳሰረውና ያው ወኪል ለወኪሏም ኒካ ሲጠይቃ ኒካ የላትም ምን ኒካ አላትና ነው ይላል።
እሺ
ለእኔ አጅነቢ የሚላት እሷ እኔ ምልክ
እና ምንድነው ጥያቄው?
ፍቺው ጸድቋል ወይ ነው? እሺ፣ አሎ፣ ሰላም አለይኩም። ሰላም አለይኩም።
አሎ፣ ዋለይኩም ሰላም።
እሺ።
እኔ የሆነ ሀጃ ነበረብኝ። ያ ሀጃ የወጣልኝ ቀን ቡና አፍልቼ ዙሁር ላይ ረካተኝ ሰግጄ ቁጭ እላለሁ ብዬ ለአላህ ነው ቃል የገባሁት፣ ለማንም አካል አይደለም። እና ወደዚህ ወደ ሳውዲ አረቢያ ስመጣ ይሄ ነገር ልክ አይደለም፣ ተውብተሽ ብትተይ ይሻልሻል ሲሉኝ ትቼ ነበረ።
ቡና አፍልተሽ ምንድን ነበር የምታደርጊው? ተቀምጠሽ ለመቃም?
ምንም ቁጭ እላለሁ ዝም ብዬ ከጓደኞቼ ምናምን ጋር ከቤተ ዘመድ ጋር።
እሺ።
እና አሁን ደግሞ ስሰማ ለአላህ የተገባ ቃል መፈጸም አለበት ነው የሚባለው።
ጉዳዩ ተሳክቷል?
አዎ።
እሺ፣
እና አሁን ሰላቱን ብቻ ልስገድ ወላ ቀኑንም መቀመጥ አለብኝ? እኔ ቀን ምናምን መርጬ አይደለም፣ በራሱ ሰዓት ነው የሆነው።
ጥሩ ኢንሻአላህ።
ቀኑ ማክሰኞ ቀን ሆነ በአጋጣሚ።
የተሳካለት አደርጋለሁ ነው ያልሽው?
አዎ
Okay፣ እሺ፣
አዎ አዎ።
ጥሩ ኢንሻአላህ። መልስ እንሰጣለን ኢንሻአላህ።
እና ሌላው ደግሞ ሰላት ላይ ስጁድ ላይ ማለት ነው በአማርኛ ዱዓ ማድረግ ይቻላል?
በአረበኛ ማድረግ አልቻልሽም?
ያኔ እችላለሁ፣ ግን ትክክል አልሆንም ብዬ ስለምፈራ ብዙ ጊዜ በአማርኛ እላለሁ ታጁድ ምናምን ስሰግድ።
ጥሩ ኢንሻአላህ።
አላህ ጀነት ይወፍቆት። ሰላም።
አላህ ይባርክ ፊክ። شكرا لك። እሺ፣ እንግዲህ እነዚህ ጥያቄዎች ደግሞ ምላሽ ለመስጠት እንሞክር። የፍቺ ጥያቄ ተጠይቋል። ቀደም ሲል ማግባት ትችያለሽ ብሏት ነበርና ማግባት ትችያለሽ ማለት እንደ ፍቺ ይታያል ወይ ነው ሐሳቡ ነው መጠየቅ ያለበት ብለናል። ሌላው የጸጉር ቀለም ላይ የጠየቀችው ጥያቄ ነው። ጥቁር ከሆነሳ ማድመቅ ከሆነ ይቻላል ወይ አይቻልም ነው? እንደው ጥቁርም መራቁ ይሻላል ወጅተኒ ቢሰዋድ ስላለ ሌላ color ችግር የለውም ማለት ነው። ሴትየዋ በአይንና አስመረዘች የተባለችው ታውቃ ነበርና ነይ ስትባል እምቢ ብላለች። ዱዓ ማድረግ ብቻ ነው፣ ሌላ ነገር የለውም። አዝካሮቹን አዘውትሮ መቅራት ነው። ዱዓዎቹን አዘውትሮ መቅራት ነው። ኢንሻአላህ ይሻላታል። ችግሩ አይነናስ ከሆነ በዚህ መወገዱ ኢንሻአላህ ጥርጥር የለውም። ውርጃ ላይ መተባበር ለራሴም ሰዎችንም ተባብሬ ያለሁኝ ግን ከ4 ወር በፊት ነውና ጾም መጾም ይወጅብብኛል ወይ ብላለች እህታችን። አዎ ይወጅባል። 2 ወር በተከታታይ መጾም ይወጅብብሻል። ምክንያቱም ጽንስን ማስወረድ ይሄ ነውና ማለት ነው። እድሜው 4 ወርም ሆነ ከዚያ በታችም ሆነ ጽንስ ነው፣ ወደ ህይወት እየመጣ ያለ አካል ነው። እናንተ መንገድ ላይ ጠብቃችሁ እች ምድር አንተ ከመጣች ትጠበናለችና ብላችሁ አኮላሽታችሁታል፣ ጥፋት ላይ ተሳትፋችኋል። ለዚህ ደግሞ ከፋራው ይሄው ጾም መጾም ነው ማለት ነው። የአባቴ ልጆች አሉ ቅሬታ ነበረንና አንነጋገርም። አሁን ግን አንዳንድ ሐዲስ ስሰማ ማናገር እንዳለብኝ ተሰምቶኝ ሞክሬያለሁ፣ ግን አይፈልጉም ነው ያለችው እህታችን። እነሱም ራሱ ልክ አንቺ እንደሰማሽው ሐዲሶችን እንዲሰሙ ብታግዣቸው መልካም ነው። ዛሬ መንገዶቹ ብዙ ናቸው። ካሴቶችን በመላክ ሊሆን ይችላል፣ መጽሐፎችን በመላክ ሊሆን ይችላል። በተዘዋዋሪ መንገድ እነሱ ካንቺ የተላከ መሆኑን ሳያውቁም እንዲደርሳቸውንና እንዲያነቡ ሸሪዓው ምን እንደሚያዛቸው እንዲረዱ እገዣቸው። ይሄም ኸይር ነው። ከዛም በተጨማሪ አንቺ በበኩልሽ ያለውን መስራት ነው ያለብሽ። በበኩልሽ ኸይር ስሪ። ኸይሩን አናስተናግድም ያሉ እንደሆነ እነሱ በወንጀል ተጠያቂዎች ይሆናሉ። አንቺ ደግሞ አጅርሽን ኢንሻአላህ ታገኛለሽ ማለት ነው። ምን ኒካህ አለሽ ብሏታል። ኒካህ የለሽም። ላ ኒካህ ሊ عليك ካላት ይሄ ሰውዬ ፈቷታል፣ እንደ ፍች ነው የሚታየው። ስለዚህ ከነሱ መካከል ያለው ግንኙነት ተቋርጧል፣ ዒዳው ሳያልቅ መልሻለሁ እስካላለ ድረስ ማለት ነው። በመጨረሻ እህታችን ቡና አፍልቼ ልቀመጥና ከዙር በኋላ ቁጭ ብዬ ከጓደኞቼ ጋር ልቆይ ነዝር ገብቼ ነበር ብላለች። ነዝር ሐላል የሆነ ነገርና ያልሆነ ነገር ተቀላቅሎበት ከሆነ ሐላል የሆኑት ነገሮች ዋጅብ ይሆናሉ። ለምሳሌ ቡና አፈላለሁ ብለሻል። ቡና አፍልተሽ ቡናውን ከምትፈልጊው ሰው ጋር መጠጣት ዋጅብ ይሆናል። እንደ ሰደቃም ይታያል ማለት ነው። ምክንያቱም ነዝርን ማሟላት ታዘናል። يوفون بالنذر ويخافون يوما كان شره مستطيرا። ቡና ሐላል የሆነ መጠጥ ነው፣ ምንም ችግር የለውምና ይህን ማድረግ ይኖርብሻል። ግን መቀመጥ አያስፈልግሽም። ቡናውን የምትጠጡትን ያክል ብቻ ተቀምጣችሁ መሄድ። ምክንያቱም መቀመጥ ራሱ ዒባዳ አይደለም። በተለይ ቤት ውስጥ መቀመጥና ተቀምጦ ጊዜ ማሳለፍ ዒባዳ ስላልሆነ ይሄኛው ዋጅብ የሆነው ነዝር ውስጥ አይገባም። ነገሮችን ነጣጥለን ልንመለከታቸው ይገባል። ሰላት ዙህር መስገድ መቼም ሁልጊዜም ዋጅብ ነው፣ በነዝር ሳይሆን ራሱን በቻለ መልኩም ዋጅብ ነውና ማለት ነው። ሱጁድ ላይ በአማርኛ ይቻላል ወይ፣ ሱጁድ ላይ ከአረብኛ ውጭ በሆነ ይቻላል ወይ የሚለው ጥያቄ ፉቃሃ الإسلام በተለይ ሻፊዒዎች ችግር የለውም ነው የሚሉት። በተለይ ከሱና ሰላት ውስጥ ይቻላል ነው። በተቻለ መጠን ግን ከነብዩ ሰለላሁ ዐለይሂ ወሰለም የተወሰዱ ዱዓዎች ላይ ብናተኩር ጥሩ ነው። እሳቸው በሰገዱት መልኩ ብንሰግድም የተሻለ ይሆናል ማለት ነው። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ሼህ እንዴት ናችሁ?
አልሐምዱሊላህ ረብል ዓለሚን።
ሼህ ጥያቄ የዙሁር ሰላት ከፊት ለፊቱ አራት ሱና አለው የሚል ሐዲስ አለ። ሌላው ደግሞ የአስር ሱና ሲቀር ሌሎች ሰላት ሱናዎች 12 ናቸው። ይህ የሰገደ ሰው በጀነት ቤት ይሰራለታል የሚባል ሐዲስ አለ። ሰሂህ ነው?
ሰሒህ ነው። አዎ ትክክል ነው።
ጀዛኩም አላህ ኸይር ሼህ።
እሺ።
የዙሁር ሰላት ከሱና ሌላ መጨረሻው ሁለት ረካ የሰገደ ሰው የውመል ቂያማ ቀን ከእሳት ይጠብቀናል የሚል ሐዲስ አለ።
አዎ።
ጀዛኩም አላህ ኸይር። ማንኛውም ሰላት ስንሰግድ ሁለተኛ ተሽሁድ ስንቀመጥ እስከ የት ድረስ ቆይታ ማድረግ አለብን?
ሰላት ተሸሁድ ስንቀመጥ አተህያቱ ስንቀራ ማለት ነው።
አዎ ተሽሁድ ሁለተኛ ተሽሁድ አይዋ
የመጨረሻ ተሸሁድ ላይ
መጨረሻ አይደለም ሁለተኛው
ምን ያህል መቆየት አለብን? እሺ
ሼህ ጀዛኩም አላህ ኸይር።
መልካም። እሺ
መካ ሙከረመና መዲና ሙነወራ መስጊድ አልአቅሳ የተሰገደ ሰላት አጅራቸው አንድ ነው?
መካና መዲና እኩል ነው ወይ አጅሩ? እሺ ኢንሻአላህ መልስ እንሰጣለን።
አዎ ጀዛኩም አላህ ኸይር። ጠዋፍና ሰይ ስናደርግ ውዱ ሲጠፋ እያቋረጡ እያቋረጡ ውዱ ያደርጋሉ። እስከሚጨረስ ድረስ ውዱ መፍታት የለብንም ማለት ነው?
ጠዋፍ ላይ
ላ ጠዋፍና ሰይ ስናደርግ
ጠዋፍና ሳዕይ ውዱ ያስፈልጋቸዋል ወይ ነው?
አዎ ላ ማለት ውዱ ማጥፋት የለብንም ወይ ጠዋፍ ስናደርግና ሰይ ስናደርግ?
እሺ ጥሩ።
ጀዛኩም አላህ ኸይር። ነቢያችን ሱለይማን አለይሂ ሰላም መስጊድ አቅሳ ነው የሞቱ። ከሞቱ ቆይተዋል። ያሳወቀችው የምድር እንስሳት ነው የሚል ነበረ።
ምን ያለው?
ተከታዮቻቸው
ምን ያለው?
የሞቱ መስጊድ አልአቅሳ ነው።
እሺ
ከሞቱ ቆይተዋል እና ያሳወቀችው የምድር እንስሳት ነው ብለን ተምረናል።
አዎ
እና ተከታዮቻቸው መስጊዱ ኢባዳ ያደርጉበት ነበር። እንዴት የምድር እንስሳት አሳወቀች? ሰው እንዴት አላወቀም?
እሺ ጥሩ።
ጀዛኩም አላህ ኸይር ሼክ። ሀጀር ላስወድ ከጀነት ነው የወረደው። አወራረዱ እንዴት ነው? በመላእክት ነው የወረደው ወላ እንዴት ነው? ከካባ እንዲሰራ በምን ታወቀ?
እሺ
ጀዛኩም አላህ ኸይር ሼክ። በሀገራችን ወለድ አገድ ብሎ ቤት ያለው ሰውዬ ብር ሲቸግረው ቤት ይሰጥና ብር ይቀበላል። ውላቸው ብር እስከሚመለስ ድረስ ነው። አከራይ ክራይ ሳይከፍሉ ይቀመጣሉ።
እሺ
ያ ክራዩን ብሩን በፈለገ ጊዜ ሲሰጥ ብራቸው ምንም ሳይቀነስ ይወስዳሉ። ይሄ ሸሪያችን እንዴት ያየዋል?
ጥሩ መልካም ጥያቄ ነው። ኢንሻአላህ
ሁለተኛ ደግሞ ሼክ መሬትም አለ። መሬት የሚይዙና ችግረኛ በጊዜ ችግሩ ተወጣበትና ብሩን ብዙ ጊዜ በቃ በዛም ጊዜ ጨርሶታል። ግን መሬት 4 አመት 5 አመት ይዘውት ያርሱበታል። መሬትም አይለቁም ብሩ እስከሚመለስ ድረስ። ችግረኛ ከሆነ ወይም አይመልስም። ወይም የፊልም መሬት ሊሆን ይችላል።
ያው ወለድ አግድ ማለት ነው። ይሄ
አላሁ አለም። ይህስ እንዴት ነው?
ያው ወለድ አግድ ማለት ነው ይሄ።
አዎ ይሄም ወለድ አገድ ነው።
እሺ شكرا
ጀዛኩሙላህ ሽኩራን ሼክ።
الله يبارك فيك። እሺ እህታችን በርከት ያሉ ጥያቄዎችን ጠይቃለች እንደሰማችሁት።
ሄሎ ሄሎ፣
አሎ
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
የሆነ ጥያቄ ነበረኝ።
እሺ፣
ጥያቄው ያኔ የሆነ ልጅ ሁለት ጥያቄ ነው ያለኝ። የሆነ ልጅ ከኢትዮጵያ ታጭቼ
ከኢትዮጵያ?
ነበር ለሆነ ልጅ።
እሺ
ልጁ እሱ በአባቱ ንብረት ከኢትዮጵያ ሊያሳድረኝ አይችልም እና ወደ እመጣለሁ አለኝ። ስለኝ እኔ ወደዚህ ያመጣሁት እና ልጁ ሲያመጣው እኔ እንደሚያመው አላውቅም። ልጁ ከኢትዮጵያም ገና ከኔ ኒካ ሲያስር ያመዋል። የኔ ቤተሰብ አያውቅም።
እሺ፣
እና ይሄ ልጅ እያመመው ቤተሰቡ ላከኝና እዚህ መጥቷል። እዚህ ሲመጣም እንደታመመ ነው ያገኘሁት።
አጠር ብታረጊ ጥሩ ነው።
እና አሁንም ሲያየው እሱ እያመመው ነው እና ሼህ ጋር ወስጄዋለሁ፣ ምን ወስጄዋለሁ እና አልተሻለውም። እኔ አሁን ከሱ ኒካ ባወርድ ሐራም ይሆነኛል ወይ ማለት ነው?
ኒካህ አስረሽ ነበር?
አዎ ቤተሰቤ ነው ያሰረኝ ኒካ።
እሺ
ቤተሰቤ ደግሞ እሱ መታመሙን አያውቅም።
ጥሩ ጥሩ፣ ኢንሻአላህ ግልጽ ነው። ኢንሻአላህ
ቤተሰቤ አያውቅም። እሱ ሩቅ ቦታ ነው፣ እኔ ቤተሰቤም ሩቅ ቦታ ነው እና ተስማምተን ነበር ኒካ ያሰርነው። እኔም መታመሙን አላውቅም፣ ቤተሰቤም አያውቅም።
خلاص ኢንሻአላህ ግልጽ ነው። ጀዛኪላሁ ኸይራን፣ እናመሰግናለን። እንግዲህ ውድ ተመልካቾቻችን በርከት ያሉ ጥያቄዎች አጠገብ ያሉ፣ ሰዓቱ ደግሞ በጣም አጭር ስለሆነ ጠቅላላ አድርጌ ለመመለስ ሞክራለሁኝ። ዙሁር ሰላት እና ዐስር ሰላት ላይ ያሉ ሱናዎች ተመልሰዋል። ምን ያህል መቆየት አለብን የሚባለው ተሸሁድ አልአወል ላይ የምንቆየው ተሸሁዱን የምንቀራበትን ሰዓት ያህል ነው። የሚደረጉ ዱዓዎችም አሉ። ይሄ ነው። ጠዋፍና ሰዕይ ላይ ውዱ ያስፈልጋሉ? ጠዋፍ ላይ አዎ የግድ ነው። ያለ ውዱ ጠዋፍ አይደረግም። ጠዋፍና ሰላት የሚለዩት ጠዋፍ ውስጥ መናገር መፈቀዱ ብቻ ነው ብሏል። ሰዕይ ላይ ውዱ አያስፈልግም። በውዱ ቢሆን የሚከለክል ነገር ባይኖርም ውዱ ግዴታ አይደለም ማለት ነው። ሰዕይ ላይ መካና መዲና የተሰገዱ ሰላቶች የትኛው ይበልጣል? መካ የተሰገደው ይበልጣል፣ በ100,000 ይባዛል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ቢሚአቲ አልፊ ሰላት ሚማ ሲዋሁ ብለዋል። ሱለይማን መሞታቸውን ያሳወቀችው የምድር እንስሳ ናት ተብሎ ተምረናል። አዎ ይሄን ቁርአን ነው ያለው። ፈማ ደለሁም ዐላ መውቲሂ ኢላ ዳበቱል አርድ ተእኩሉ ሚን ሰአተሁ ነው የሚለው። ህዝቡ እንዴት ሳያውቅ ቀረ? ሱለይማን ወትሮም ሚሕራብ ነበራቸው፣ ገለል ብለው ዒባዳ የሚያደርጉበት እዚያ ቦታ ላይ ቆመው ዒባዳ እያደረጉ ነበር የሞቱት። አስክሬናቸው አልወደቀም፣ እንደቆሙ ስለነበረ ዒባዳ ላይ ነው ያሉት ብሎ ነው ያሰበው ህዝቡ ነው የሚባለው። አላሁ አዕለም። ሐጀር አልአስወድ ከጀነት መውረዱ በሐዲስ ተነግሯል። ሐዲሱን አልባኒ ሰሒህ ነው ብሎታል። ግን በምን መልኩ እንደወረደ እስካሁን ድረስ የማውቀው የለኝም። ወለድ አግድ የሚባለው ሙዓመላው ራሱ ሐራም ነው፣ ከሪባ ጋር የተያዘ ስለሆነ ኩሉ ቀርድን ጀረ መንፈዓተን ፈሁወ ሪበን ነው። ጥቅም ያስከተለ ብድር ሁሉም ሪባ ነው ተብሎ ተገልጿል ማለት ነው። እህታችን ታጭቼ ነበርና ከዛ በኋላም ኒካህ አድርጌ ወንድም ሰውየውን አምጥቼው ነበር። እዚህ ስመጣ ግን በሽተኛ ሆኖ አግኝቼዋለሁ፣ ሊፈወስ አልቻለም ብላለች። ትዳር አብራችሁ መምራት የማትችሉ ከሆነ በዚህ ሰበብ ፍቺ መጠየቅ ሸሪዓው አይከለክልም። ሰብረሽ አብረሽ መኖር ከቻልሽ አጅር ታገኛለሽ። ይቅርብኝ ብለሽ ደግሞ ፍቺ መጠየቅ በሽታ ምክንያት ነውና አይከለክልም ማለት ነው። እንግዲህ ሰዓታችን ተገባዷል፣ እያለቀ ነው። የዛሬውን እዚህ ላይ እንቋጨዋለን። እስካሁን ከኛ ጋር የቆያችሁ ወንድሞችና እህቶች ሁሉ አላህ ይውደዳችሁ። እዚህም ፕሮግራሙ በአማረ ሁኔታ ለእናንተ እንዲደርስ ጥረት እያደረጉ ያሉ ወንድሞችን አላህ ይውደዳችሁ እላለሁ። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና ዐዛበ ናር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በመላው ዓለም በርካታ ቁጥር ያለው ተመልካች ለ24 ሰዓት ይከታተለዋል። አፍሪካ ቲቪ።
فشهد كما أعطره تغنى فشدوا كما أبهره وغرد فشهد كما أعطره ورتل لترق جنان النعيم وتلقى المثوبة والمغفرة.